ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ከምዕራፍ 4 ለትውስታ። ቤቱ እኮ የጋራችን ነው። አንተ ጥለው ስትዞር እኔም ለማንም ጥየው ዞራለሁ ብላ ጎሸም አደረገች። በፈገግታና በልፊያ ትንሽ እንደተላፋን እንደ መላፋት ብለን ወደ መኝታ ሄድን። ምዕራፍ 5። ባንኜ ስነቃ በእንቅልፍ የከበደውን አይኔን እያሻሸው ስመለከት ትንሽ የኩራዝ መብራት ጭል ጭል ትላለች። የምሰማው ጩኸትና ልቅሶ በእንቅልፍ ልቤ መሰለኝ። ከተኛውበት አጎዛ ላይ ቁጭ ብዬ አሁንም አይኔን እያሻሸው የጩኸቱን አቅጣጫ ተከትዬ ለማየት ብሞክር ከጩኸት በስተቀር የጠራ ነገር አልታይ ሲለኝ በድንጋጤ በዕውር ድንብር ወደ ጩኸቱ ሲሄድ ታላቅ እህቴና የአባቴ እናት አያቴ ናቸው የሚጮሁት የሚያለቅሱት። እህቴ ታየች፣ ለማን ጥለሽን ነው የምትሄጂው? ለማን አደራ ሰጠሽን? ለጅቡ ወይስ ላሞራው ንገሪኝ እንጂ እያለች አንዴ በግርጌ አንዴ በራስጌ እየወደቀች እየተነሳች ታለቅሳለች፣ ትጮኻለች። አቴ ማሎ ማሎ እያለች ወዲህና ወዲያ እያለች ታለቅሳለች። በውስጤ ወደ ቢዳ እንደምትሄድ ማታ ነግራን ስማን አይደል የተኛ ነው። ደግሞስ ሁል ጊዜ ቢዳ ሄዳ ትመጣለች። እህቴ አሟት ለምን ትሄዳለች ብላ ነው የምታለቅሰው? ማማንም ደግሞ ታስለቅሳታለች እያልኩ ባለኝ በልጅነት አይምሮዬ ሳወጣና ሳወርድ ታናናሾቼ እንደኔው ባነው ተነስተው ወደ እኔ መጥተው የለበስኩትን ጠጀባብ ግራና ቀኝ ይዘው ሳብ ሳብ ሲያደርጉኝ የጎረቤት ሰዎች ጩኸቱንና ልቅሶን እየጮሁና እያለቀሱ ሲገቡ እኔም ሆንኩ ታናሾቼ በትዕዛዝ አንድ ጊዜ ጩሁ እንደተባል መጮህና ማልቀስ ጀመር። የምናለቅስበት ዓላማው ባይገባንም ልቅሷችንን ቀጠል። ከኔ በታች ያሉትን እህቴንና ወንድሜን ወደ ጎረቤት ሲወስዷቸው እኔን እንዳለቅስ ተወኝ። እህቴ የምትለውን እየተቀበልኩ በእናቴ ግርጌ ሆኜ ራሴን በሁለት እጄ ይዤ እየተከተልኩ ልቅሶዬን አቀልጠው ጀመር። እህቴ ለማን ጥለሽን ስትል እኔም ለማን ጥለሽን እያልኩ ሳለቅስ ላልቅስ እንጂ ሞት ምን እንደሆነ በውል ባይገባኝም ሞት የሚባለው እፈራዋለሁ። መቼም ሞት የሚባል ስም ሲጠራ ልጅ አዋቂው ያስፈራል። ቢሆንም የሞት ሚስጥሩ ገባኝም አልገባኝም ራሴን እንዳያስኩ አለቅሳለሁ። አንዳንዴ ጎንበስ ስልና የእናቴን እግር እየዳሰስኩ ሳለቅስ እህቴ ወንድምዬ የታየችን እግር አትንካው፣ ያማታል፣ ቁስሉ ገና አልዳነም፣ ይጠዘጥዛታል፣ ቁስል እጅ አይወድም፣ እግሯን አትንካ ስትለኝ እጄን ከእግሯ ላይ አንስቼ ሳለቅስ የእህቴንና የኔን ሁኔታ የሚመለከተው ለቀስተኛ እየተንሰቀሰቀ ደረት እየደቁ ሙሾ እያወረዱ ቤቱ ከአፍ እስከ ገደቡ ጢም ብሎ ሞልቶ ሲለቀስ አባቴ በለቀስተኛው መካከል ሰውን እየገፈተረ መጣና በእናቴ አንገት ላይ እጁን አደረገ። እንደገና ወደ እግሯ ዝቅ ብሎ እግሯን ሲነካት እህቴ ሁለት እጆቿን እያርገበገበች ስፍስፍ እያለች አባ ተው፣ እግሯን አትንካት፣ ያማታል፣ ህመሙ ጠንቶባታል፣ በእንቅልፍ እንዲያልፍላት ብላ ነው የተኛችው። አትንካት አባ፣ ትቀሰቅሳታለህ። አሁን ነው ሊነጋ ሲል የተኛችው፣ እንዳትነቃ አትንካት ስትለው አባቴ የኋሊት ወለሉ ላይ ተዘረረ። እንዳወዳደቁ እርሱ ሟች ነበር። ግን ሰው ብዙ ስለሆነ በሰው ላይ እየታከከ ስለወደቀ ብዙም አልተጎዳም። በአካባቢው ያሉት እህት ወንድም፣ ዘመድ አዝማድ መጡ። ወንድሞቿ በቀጠሯቸው መሰረት ወሰካቸውን ይዘው ሲመጡ ማታ ለወንድሟ ሩቅ አገር ነው የሚሄደው እንዳለችው ወደማትመለስበት ሩቅ አገር ጉዞ ጀምራ አገኟት። አጎቴ አንጓቼ እውነትሽን ነበር ሩቅ አገር እሄዳለሁ ያልሽኝ። እኔ እኮ እንዳድሮሽ የምትቀልጅ መስሎኝ እንጂ ከምርሽ መሆኑን ማውቅ ኑሮ መቼ ሄድ ነበር። ብዙ የምታወጊኝ ወግ ነበረ እኮ አንጓቼ። እንዲህ በቀላሉ ለመሄድ ምን ነው ወሰንሽ? ምን የሚያስቸኩል ነገር አጋጠመሽ? ምን ነው አንጓቼ? ፍሪዳውን አርደን ጠጁን ጥለን ጠላውን ሹመን ሸኝሽ አልነበረምን? ምን ነው አንጓቼ፣ ለዚህ አንበቃ ብለን ነው ወንድሞችሽ። አይ በቀና በይ ንገሪን። ለእኔ ማታ ያልሽኝን ለወንድሞችሽ ንገሪያቸው። ከምርሽ መሆኑን እስቲ ላረጋግጠው። ማታ በደንብ ያልሽኝን አልሰማሁም። እውነት ከምርሽ አይመስለኝም። እንደ ድሮው እየቀለድሽ ነው አይደል አንጓቼ? በይ ተነሽ፣ በይ ተነሽ፣ ቤት አዘጋጅተንልሽ ጥሩ መኝታ ተነጥፎልሽ እየተጠበቅሽ። ምን ነው አንጓቼ፣ ልፋቴን ከንቱ አደረግሽው እኮ። ተነሽ እንጂ ተነሽ ልውሰድሽ። ባይሆን ለሳምንት ያክል ተቀምጠሽ የልብሽን የሆድሽን አጫውተሽኝ እንሸኝሻለን እያለ ኧረ ሰው እያለ ሲያለቅስ የእሱ ታናሽ ደግሞ አባም ወደዚህ መጥቶ ሊሸኝሽ አይችልም፣ ልጅን አምጡልኝ ናፍቃኛለች ስላለ በይ ተነሽ እንሂድ፣ አደራችንን እንወጣ፣ ለአባታችን ዓይንሽን እናሳየው። አደራ በሊታ አታደርጊን። ምነው ዘገየንብሽ አንጓቼ? የዘገየነው እኮ የሚመችሽ ወሰካ እየሰራን ነው እኮ የዘገየነው። ትንሽ እንኳን አትጠብቂንም ነበር አንጓቼ። ለወትሮ ትዕግስተኛ ነበር። ምን ነው ዛሬ ቸኮልሽ አንጓቼ? ኧረ እንደው እናንተ፣ ኧረ እንዴት አይነት ጉድ ነው! ያም እንዲህ ያም እንዲያ እያለ ሲለቀስ ካረፈደ በኋላ ቤት ውስጥ የነበረውን ለቀስተኛ በሙሉ አስወጥተው እንደ ወጉ አጥበው ገንዘው በጠፍር አልጋ አስተኝተው ሰቀላ ቤት አስመስለው ከቤተ ክርስቲያን በመጣ ሐምራዊ ቀለምና በተለያዩ አበቦች ቀለማት የተሽቆጠቆጠ ዙሪያውን በወርቃማ ዘርፍ ባጌጠ ልብስ አልብሰው ከቤት አውጥተው በቤቱ በራፍ ላይ ለትንሽ ጊዜ አስቀምጠው ሶስት ጊዜ ብድግ ቁጭ አድርገው ፍታት የሚፈቱ ካህናት፣ ዲያቆናት መጥተው የጉዞ ፍታት እየተፈታ ወደ ቅዳሜ ገበያ ጉዞ ተጀመረ። እኔም አብሬ ትንሽ ከህዝቡ ጋር እኩል መንገድ ያክል እንደሄድኩ በኋላ ሰዎች ተነጋግረው ወደ ቤት መለሱኝ። ግቢው ተጠራርጎ ዳስ ተሰራ። የበቆሎ ንፍሮ ተቀቀለ። በትላልቅ ጋን ውሃ ተሞላ። መቼም የሰው መተባበር እና መረዳዳት የሚያስገርም ነው። ኢትዮጵያዊው ሁሉ ዳር ድንበሩ ሲደፈርና በሞት ጊዜ እንደሚተባበረው በሰላሙ ጊዜ ቢተባበርና ቢቀባበል መንደር፣ አገር፣ ሰፈር እንዴት በብልጽግናና በሰላም በኖረ ነበር። እንደሚመስለኝ ሰው በሞት ጊዜ የሚተባበረው እሱ እንደሚሞት ትዝ የሚለው ይህኔ ይመስለኛል። ሰው አንድ ቀን እንደሚሞት ሁል ጊዜ ቢያስብ ቅናትና ክፋት፣ ጸብና ጥላቻ፣ አመፅና ጦርነት ከቶ ሁሉም በመተባበርና በመተሳሰብ ዘር፣ ቀለም፣ ቋንቋ ሳይል ይኖር ነበር። ግን ምን ዋጋ አለው? መሞቱ የሚያስበው በሞት ቀን ብቻ ነው። ከቀብር ማግስት ዘላለም የሚኖር ይመስለውና ወደ ክፋቱ ይመለሳል። በእኔና በእኔ እኩያ ያሉ የሰፈር ልጆች ተሰብስበን የዙን ንፍሮ እየተቀቀለ ባለበት ጉርድ በርሚል ላይ አጥንት ላይ አይኑን ተክሎ እንደማይነቀል ውሻ እኛም እየተቀቀለ ባለው የእዙን ንፍሮ ላይ አይናችንን ተክለን አፍጠን እያለን ንፍሮ በስሎ እንደየአቅማችን ተሰጥቶን እንድንጫወት ወደ ጨዋታ ሜዳ ሄደን። ሁሉንም ነገር ረስተን በደስታ ወደ ጨዋታችን ሄደን። ምክንያቱም ጊዜው ድርቅ ጊዜ ስለሆነ በቃኝ ብለን ያተረፍንበት ዘመን ውሎ አድሯል። አሁን ግን ኪሳችን እስከሚቀደድ ድረስ ንፍሮ ተሸክመን ወደ ጨዋታ መሄድ እንደ ብርቅ ሆኖብን ፈነጠስን። የቀብር ስነ ስርዓቱ አልቆ የዝኑ ንፍሮ እየተበላ ራቅ ራቅ ያሉ የገጠር ዘመዶቻችን እያለቀሱ ሲገቡ እንደገና ልቅሶው ይቀሰቀስና አስለቃሽ መሃል ገብቶ ሙሾ እያወረደ ደረት እየተደቃ ልቅሶው ትኩስ እየሆነ 3 ቀን ሌት ተቀን ተለቀሰ። በሦስተኛው ቀን ጎህ ሲቀድ ወደ ቀብር ቦታ ሄደው ከፍተኛ የሆነ የስንብት ልቅሶ አልቅሰው ወደ ቤት ሲመለሱ አባቴ ወደ ኋላ ቀርቶ ወደ ቤተ ክርስቲያኑ ቅጥር ግቢ ሲሄድ ጸሎት ሊያደርጉ ነው ብለው ጥለውት ተመለሱ። የተወሰነ ሰዓት ተጠብቆ ስላልመጣ ወደ አባቴ መልእክተኛ ተልኮ ቡና ቀርቦ ቁርስ ተበላ። ከቁርስ በኋላ ይመጣል እየተባለ ሲጠበቅ እንደተባለው ሳይመጣ ቀረ። መልእክተኞችም ሳያገኙት ተመለሱ። ቢሆንም ከአሁን አሁን ይመጣል እየተባለ ሙሉ ቀን ሲጠበቅ ዋለ። ሳይመጣ አደረ። በአስተዛዛኙም ሆነ በዘመድ አዝማድ ድንጋጤ ሆነ። በሐዘን ላይ ሐዘን ተደረበ። ይሄድበታል በተባለው ቦታ ሁሉ ተፈልጎ አልተገኘም። እንግዲህ የት ገባ ይባላል፣ ራሱን ገሎ ይሆናል ወደሚለው ድምዳሜ ተደርሶ በየጫካውና በየባህር ዛፉ ገደላ ገደሉ ተፈልጎ በሕይወትም ሆነ በበድን ሊገኝ አልቻለም። የአባቴ እንደወጣ መቅረት ከቀን ወደ ቀን የአባቴ እናትና ለወንድሞቹ ብሎም ለታላቅ እህቴ የመረረ ሐዘን ሆነ። በየአድባራቱና በየገዳሙ ሰው እየተላከ ቢፈለግ አባቴን እዚህ ነው የሚል ሰውም ሆነ ወፍ ጠፋ። አያቴና እህቴ ምንም ነገር የማያውቁ አራት ልጆችን በድርብ ሐዘን ባዶ ቤት ታቅፈው ተቀመጡ። በአባቴ መጥፋት የሰፈር ሰውና የአካባቢው ሰው በሹክሹክታ አባ ገዳሙ የጠፉት በሳቸው ምክንያት ሚስታቸው ስለሞቱ ታስራለሁ ብለው ነው ሹልክ ብለው የጠፉት እያሉ የሚያወሩ ወሬ ከእኔ ትንሽ ከፍ የሚል የጎረቤታችን ልጅ ከወላጆቻቸው የሰማውን ጌዲዮን አባት የጠፋው እናትን ስለገደለ እታሰራለሁ ብሎ ነው አይደል ሲለኝ ንዴት ጉሮሮዬን አንቆኝ መልስ ሳልሰጠው በሲቃ በልክ እንባዬን እየጠረኩኝ ወደ ቤት ገባሁ። አርባው ደርሶ እንደ ነገሩ ድግስ ተደግሶ የእናቴ አርባ አለፈ።
ቢከፋም ቢለማም እስከ 40ው ድረስ የምንቀምሰው ነገር አላጣንም። ከ40ው በኋላ ቀስ በቀስ ሰው ዘመድ እየራቀን ሄደ። ጎረቤት ፊቱን አዞረብን። እናቴ ጥላት የሞተችው የ6 ወር ሕፃን ልጅ ከረሃብ የተነሳ ሌት ተቀን ያለ ፋታ ታለቅሳለች። እኔም ሆንኩ ታናሾቼ ጩሆ ለማልቀስ አቅም ብናጣም በየታዛው ክርምት ብለን ከረሃቡ የተነሳ አፈር እየቃምን እንባችንን ማፍሰስ አልተውንም። አቴም ሆነች እህቴ የሚያደርግ ሲያጡ ሕፃኗ ውሃ ይግቷታል። ግን ለጊዜው ዝም ትልና የተጋተችው ውሃ ሽቅብ ይላትና ይወጣል። ረሃቡ ጠንቶብን ከውሃ በስተቀር ለ2 ቀን እህልም ባፋችን አልዞረም ነበር። ጠዋት ላይ ተነስቼ እግሬ እንደመራኝ ብትር ይዤ ከከተማ ወጥቼ ችጋ የሚባለውን ወንዝ አቋርጬ በር ጊዮርጊስ ወደሚባል መንደር አመራሁ። ብዙ ከሄድኩ በኋላ አንድ ትልቅ የሳር ቤት በትናንሽ ጎጆ ተከቦ ዙሪያውን በሾህ አጥር የታጠረ አየሁና ስፈራ ስችር ቀስ እያልኩ በአጥር በር በኩል ወደ ግቢው ስገባ ሶስት ጥቁርና ቀይ ውሾች ሊውጡኝ ሊቦጫጭቁኝ እየደነፉ መጡብኝ። ወደ ኋላ ለመሸሽ እግሬ የተሳሰረ፣ ለመከላከል አቅሙ የለኝም። ያለኝ አቅም ረሃቡ ባሰለለው ድምፅ እንደ ውሾቹ ባለኝ በሌለኝ ጩኸት ስለሆነ ጮኽኩ። የቤቱ ባለቤት አይታኝ ስለነበረ ከውሾች ኋላ ወደ እኔ እየመጣች በምልክት በእጇ እያሳየችኝ ቁጭ በል ቁጭ በል ስትለኝ ባትለኝም በድንጋጤ ጉልበቴ ተብረክርኮ ሽምድምዴ ወጥቶ መሬት ላይ ተዘረርኩ። መሬት ላይ ከመድረሴ በፊት አንደኛው ውሻ ባቴን ዘነጠረኝ። ባለቤቲቱም ውሾችን አባራ ከወደቅኩበት መሬት ላይ አንስታ በሉህ ነከሱህ ወይ እድሌ መከራዬ እያለች ከወደቅኩበት ስታነሳኝ ቀኝ እግሬ በደም ተለውሶዋል። ደሙን ስናየው እሷ ጩኻ መሬት ላይ ተዘረረች። እኔም እግሬን ይዤ እያለቀስኩ ቁጭ ስል ጩኸቱን የሰሙት ሁለት ሴቶች እየሮጡ መጥተው እሷን አንስተው ምን እንደነካት ሲጠይቋት እኔ ደህና ነኝ፣ እኔ ሰው ልጅ አስበላው አለቻቸው። ከወደቀችበት ተነስታ ሁለቱ ሴቶች ግራና ቀኝ ደግፈውኝ ወደ ቤት አግብተው የሚደማውን እግሬን በማሰሻ ጨርቅና በፍየል ሞራ ተኩሰው ደሙን አቆሙልኝ። ደሙ ከቆመ በኋላ ባለቤቲቱ ፀጉሬን እያሻሸች አይዞ በትንሹ ነው የነከሰ፣ ተሎ ይድናል፣ የውሻ ቁስል ቂም የለው፣ ማን ነው የላከ፣ ከወዴት ነው የመጣው ስትለኝ ረሃቡ ጠፍቶ መላው አካሌ ፍርሃት ወርሶት ወባ እንደያዘው ሰው እየተንቀጠቀጥኩኝ ተልኬ አይደለም ተማሪ ነኝ፣ ለልመና ነው የመጣሁት አልኳት እምባዬን እየጠረኩኝ። ልመና ልመና አለች ደረቷን እየደቃች። አንተ ተማሪ ሆነህ ለልመና መጣ? ምን አይነት ጨካኝ አረመኔ እናት ናት! በዚች ዕድሜ ተማር ብላ የላከች ይህች ሰው አይደለችም አውሬ አረመኔ ብላ ሌላ የእርግማን ናዳ ልታወርድባት ስትል አቋረጫት። እናቴ ሙታለች፣ እናቴ የለኝም ብዬ እየተብሰከሰኩ አለቀስኩኝ። በሁለት እጇ ራሷን ይዛ ለዚህ ነዋ ለዚህ ነው ምነው አፈር በበላው አፈር ይብላኝ እናት ሆኜ እናትን መርገሜ የእናት ልብ ጨክኖ ይህን አንድ ፍሬ ልጅ ተማር ለምን ብሎ እንደሚሰድ እያወቅኩኝ የልጇን አበባ ሳታይ መቃብር ጉድጓድ የገባችውን ሩሩዋን እናት መርገሜ፣ አወይ ድሌ አወይ ድሌ ሳልሰማ መርገሜ እያለች የስጋ ዘመድ ሞቶ እንደተረዳች ደረቷን እየደቃች ስታለቅስ ሁለቱም ከንፈራቸውን ከመምጠጥ አልፈው ማልቀስ ጀመሩ። ከየት እንደመጡ ባላቅም አንድ ጠና ያሉ ሰው ምንድን ነው እያሉ ገብተው ሁኔታውን ሰምተው እሳቸውም እንደማዘን ብለው ሁሉንም አረጋግተው ዝም አሰኙን። ባለቤቲቱ በተናገረችው ቃል ተጸጽታ ታቦቶችንና የማርያምን ስም በየተራ እየጠራች ይቅርታ እየጠየቀች የለበስኩትን ነጠላ ከላዬ ላይ አንስታ እርግፍ እርግፍ አድርጋ መደብ ላይ ዘርግታ ከሞሰብ በሁለት እጇ ሰቅስቃ በዓይኔ ካየሁት ዘመን ያለፈ እንጀራ ከዘረጋችው ነጠላ ላይ አጥፋ አስቀምጣ በአንድ በኩል ጠቅልላ አሰረችና በሌላ ጫፍ ደግሞ በመለስተኛ ቁና ሽምብራ ዘግና በነጠላው ጫፍ ዘርግፋ አሰረችው። ወደ ማጀት ገብታ በትንሽ ዋርማ ጨው ወይም ድቁስ ሞልታ የቋጠረችውን ቋጠሮ በእጇ እንደመመዘን አድርጋ ብዙም አይከብድህም በማለት የምጠጣው ቅራሪ ሰታኝ ከጠጣው በኋላ የቋጠረችልኝን ቋጠሮ ይዛ ሌላዋ ሴት ዋርማውን ይዛ ተያይዘን ወጣን። መውጫው አካባቢ ካለው ጫቅማ ቅጠል ቆርጣ ዋርማውን ከድና መንገድ ድረስ አድርሰውኝ ቋጠሮውን እያሸከመችኝ ማን ነው ስምህ የኔ ልጅ ስትለኝ ጌዲዮን እባላለሁ። አይን አይኔን እያየች ጌዲዮን አስተማሪ ውሻ የነከስህን አሳያቸው፣ መድኃኒት ያደርጉልሃል። ደግሞ የሰጠው ሲያልቅብህ እዚህ ና እሺ፣ ሌላ ቦታ እንዳትሄድ፣ አሁን ወደ ተማሪ ቤት ሂድ ብላ ቋጠሮንና ዋርማውን ይዤ መንገዴን ቀጠልኩ። ዋርማ ማለት ከቅል የሚሰራ የጠላ ወይም የውሃ መቅጃ ነው። አይ አገሬ ሰው የዋሁ፣ ቅኑ፣ አዛኙ፣ እሩሩና ገሩ ሸፍጥ የሌለበት እውነተኛ ስለሆነ የነገሩትን የሚያምን በአሁኑ ሰዓት እንደዚህ አይነት ሰው ይገኝ ይሆን? አንዴ ሁለት ዞር እያልኩ ያን ቤት አይቼ ወደ ቤት መሮጥ ጀመርኩ። ለትንሽ ጊዜ ያክል እንደሮጥኩኝ የጠጣሁት ቅራሬ አቅለሽልሾኝ ጉሮሮዬን እየፋቀ በሙሉ ወጣ። አፌንና ዓይኔን ጠራርጌ ለትንሽ ጊዜ ተቀምጬ ራሴን አረጋግቼ መሮጥን ቀጠልኩ። መቼም ስሮጥ ያየኝ ሰው 2 ቀን እህል ያልቀመሰ በውሻ የተነከሰ ሰው አልመስልም ነበር። ጠግቦ እየሮጠ የሚጫወት ልጅ እንጂ። በእርግጥ ጠግቤያለሁ። የጠገብኩትም በልቼ ሳይሆን በረሃቡ ተቆራምደው ሞት አፋፍ ላይ ያሉ ቤተሰቦቼ በያዝኩት እንጀራ ከሞት አፋፍ ሲመለሱ በሐሳቤ ስመለከት ውስጤም ውጬም ጠግቦ ሩቁን መንገድ አቀበት ቁልቁለቱን ምንም ሳይመስለኝ እቤት ደረስኩ። አያቴም ሆነች እህቴ ወንድሜ አይናቸው ከያዝኩት ቋጠሮ ላይ እንጂ የት ነበርክ ያለኝ አልነበረም። ያመጣሁትን ቋጠሮ ለእህቴ ሰጠኋት። ቋጠሮውን ፈታ ስታየው ዘላ አቅፋ ሳመችኝ። ከሳመችኝ በኋላ ያመጣሁትን አራት እንጀራ ግማሹን በትሪ ላይ አድርጋ ካመጣሁት ድቁስ ላይ ቀንሳ በውሃ አቅጥና በጎድጓዳ ሳህን ትሪው መሃል አስቀምጣ ሁላችንም እየበላን አቴ ለምለም እንጀራ ድቅቅ አድርጋ ፈጭታ ሕፃኗን ግታ በቅፏ ይዛ ከኛ ጋር ለመብላት ቁጭ ብላ እየበላን እግሬን መጠስጠስ ሲጀምረኝ ምን ሆንኩ ብዬ ሳስብ ለካ ውሻ ነክሶኛል። እስካሁን ያልተሰማኝ ሐሳቤ ሌላ ላይ ስለነበረ ነው። ሐሳቤ ሲሞላ ቁስሉ ተሰማኝ። ቢያመኝም ዋጥ አድርጌ በልተን እስከምንጨርስ ድረስ ጥርሴን ነክሼ ዝም አልኩ። ምክንያቱም ደስ ብሎን እየበላን እያለን እንዲህ ሆንኩ ብል ደስታው ሐዘን እንደሚሆን ስለገባኝ ነበር። ለነገሩ ልባቸው ምግቡ ላይ ስለሆነ ነው እንጂ እግሬ በእራፊ ጨርቅ ታስሮ በደም የተለወሰውን እግሬን አጠገቤ ላለ ቀርቶ ለሩቅም ይታያል። ሰው የሚያየው በልቡ ያለውን ስለሆነ እንጂ። የባጤ ቆጡን እያወራን በልተን ስንጨርስ ለመነሳት ስሞክር ራሴን አዙሮኝ ዓይኔ ተስለምልሞ በጀርባዬ ተዘረርኩ። በዚህ ጊዜ እቴ ደንግጣ እያነሳች የነበረውን ትሪ ወርውራ ስታነሳኝ እግሬን አየችው። በድንጋጤ ስትጮህ የአካባቢው ሰው ሕፃኗ ትሞታለች ብለው ስለገመቱ የእህቴን ጩኸት ሲሰሙ እያለቀሱ ተግተልትለው ሲገቡ እነሱ ያሉት ሳይሆን ሌላ ትንግርት ሆኖ አገኙት። እንደምንም አድርገው ውሃ ራሴ ላይ አፍስሰው ራሴን ስገዛ ሁሉንም ነገር ነገርኳቸው። ውሻ የነከሰኝን ቅጠላ ቅጠል በጣጥሰው መድኃኒት አደረጉልኝ። ውሻ የነከሰኝ እንዴት እንደዳነ ባላውቅም እግሬ ዳንልኝ። አሁን የእኔ ስራ በሞጣ ከተማ ዙሪያ ባሉ መንደሮች በላይ ማርያም፣ በኮሊሳ፣ በበር ጊዮርጊስ፣ በቢዳ፣ በመክሊት አካባቢዎች እየተዘዋወርኩኝ በመለመን ያገኘሁትን ጥሬም ሆነ ብስል ይዤ መጣና እህቴ እንደየ አቅማችን አከፋፍላን ተቃምሰን እንውላለን፣ እናድራለን። የሚገርመው እስካሁን ድረስ የሚደንቀኝ ካገኘሁት ነገር አንዲትም ቁራሽ ከወንድሜና ከእህቶቼ ተለይቼ አልቀምስም ነበር። አቤት ምን ነው በዚህ ዘመን ለእኔ የሚለው ቀርቶ ለእኛ የሚለው ዘመን ቢሆን ኖሮ እንዴትና እንዴት ያለ የወንድማማች ፍቅር ይኖር ነበር። ረሃቡ፣ ጦርነቱ፣ በሽታው በአጠቃላይ ለሰው ልጅ ጠንቅ የሆኑ ሁሉ መታሰቢያነታቸው ይረሳ ነበር። እስቲ ለእኛ የሚለውን እንሞክረው፣ ለእኔ የሚለውን ትተን። የፈለገውን ያክል ሀብት ቢኖረን ከሞት አያስቀረንም። ስንሞትም ይዘነው አንሄድም። እስቲ መስገብገቡን እንቶ። ወቅቱ ጥቅምት ነው። አንድ ቀን ወደ መክሊት መንደር ለልመና ስሄድ አተር የተወቃበት አውድማ አየሁ። ወደ አውድማው ጠጋ ብዬ በያዝኩት ብትር ገለባውን ጫር ሳደርገው ሁለት ሶስት ፍሬ ብቅ ሲሉ ጎንበስ ብዬ ግራ እጄ ለቅሜ አሁንም ጫር ስጭር ሌላ የአተር ፍሬ። ልመናው ቀርቶ ሙሉ ቀን አውድማውን ስጭር ውዬ ወደ ማታ ያገኘሁትን ይዤ ገባሁ። እህቴም ስለቅም የዋልኩትን አተር ስትሰፍረው ሁለት ትውሪ ተግማሽ ሆነ። አሁን ሌላ የረሃብ ማስታገሻ ስለተገኘ በየአውድማው ሆነ ውሎዬ። ትውሪ ማለት ትንሽ ጎድጓዳ ሳህን ማለት ነው። እናቱ ገበያ ወይም ጎረቤት ሄደችበት ከአሁን አሁን ትመጣለች እያለ እንደሚጠብቅ ልጅ እህቴና ወንድሜ እኔ እስከምመጣ ድረስ እቤቱ በራፍ ላይ ተቀምጠው መንገድ መንገዱን እያዩ ሲጠብቁኝ እኔን ከሩቅ ሲያዩኝ እየሮጡ ይመጡና ግራና ቀኝ ይዘውኝ ወደ ቤት እንገባለን። ኋላ ኋላ ሕፃኗን ለአቴ እህቴ ሰጥታ ሁለታችንም በየአውድማው ስንዞር ውለን ያገኘነውን ቋጥረን ጭራሮ ለቃቅመን እንገባለን። በልመናም ሆነ አውድማ በመቃረም እንደገናም አያቴ ዱቄት እየለመነች ከምትጋግረው መክለፍ ትራፊ ሌላም የገጠር ዘመዶቻችን አልፎ አልፎ በሚሰጡን እህል የረሃቡን ዘመን ተወጣ ነው። አያቴም ሆነች እህቴ ከረሃቡ ባሻገር ጭንቀት ውስጥ ገብተዋል። ይኸውም ሕፃኗ ሆዷ ተነፍቶ ሌት ተቀን ማልቀስ ነው። መድኃኒት ሊያገኙላት አልቻለም። ግማሹ አልሻ ነው እያለ መድኃኒት ነው የተባለውን ይግቷታል። መድኃኒት የተባለው ሁሉ የባሰውን ይነፋታል። ሌላው ደግሞ ወስፋት ነው ይልና ሌላ ቅጠላ ቅጠል ይግቷታል። ይሄኛውም ያበስባታል። ያም እንዲህ ነው እንዲያ ነው ያለውን ሁሉ መድኃኒት ተሞክሮ መፍትሄ አልተገኘለትም። አያቴም ሆነች እህቴ የሞቷን ቀን እየጠበቁ እንዳሉ ሳናስበው አባታችን መጣ። ድንጋጤና ልቅሶ፣ ጩኸት ቤቱን ሞላው። ጩኸቱን የሰማው ጎረቤት እንደ ልማዱ ሕፃኗ እንደሞተች እርግጠኛ ሆነው ልጄ ልጄ እያሉ ነጠላቸውን አዘቅዝቀው ሲገቡ ደብዛው የጠፋው አባታችን በልጆቹና በእናቱ ተከቦ የድንጋጤና የናፍቆት ልቅሶ እያለቀስን አገኙን። እኛ በጣም ደስ አለን። ድሮ ያስፈራን የነበረው አባታችን አልመሰለንም። ሂደን ተጠመጠምንበት። የያዘውን ጥሎ ሁላችንም አቅፎ ይዞ ድምፁን አውጥቶ በማልቀስ ምነው እኔ ብቀድም ኖሮ ውብ እጅግ አንቺ ነበርሽ እኮ ለልጆችሽ የምትሞች። እኔም አረመኔው ጨካኙ ጥያቸው ጠፋሁ፣ ለጅቡ ለአውሬው በትኛቸው መነንኩ። ለጽድቅ መንግሥተ ሰማያት ልገባ ለዘላለም ደስ ብሎ ለመኖር እኮ ልጸድቅ እኮ ልጸድቅ ልጅን ሜዳ ላይ በትኖ ገዳም በመግባት የምን ጽድቅ? ገዳም ስለገባው ጽድቅ ላገኝ፣ አይ እግዚአብሔርን ላታልለው በገዳም ሽፋን ጻድቅ ለመሆን ያውም አባ የሆኑ የብዙ ሰዎች የነሳ አባት ሆኜ እያለሁ ልጆችን ለአውሬ ሰጥቼ ገዳም የገባው ወይኔ! አሁን እኔ ቁሞ መሄድ የሚገባኝ ሰው ነኝ። ለእኔ ጽድቅ ሳይሆን ገሃነም ነው የሚገባኝ። ለሰራው ስራ እሱም ያንስብኛል እያለ ሲያለቅስ እየተብሰከሰከ እህቴ ታየች፣ አንቺም ነይ አንቺም ነይ እንጂ አባ እኮ መጣ፣ ልጆቹ ናፍቀውኛል ያላን ልጃቸው ብሎ ላያቸው ብሎ መጣ። የወለደ አንጀት አላስችል ብሎት አንቺ ታየች አልናፈቅንሽንም? ምነው ጨከንሽብን? የወላጅ አንጀት አስቻለሽ። ለአንድ አፍታ ብቅ ብለሽ አይተሽን ተመለሽ። አብረንም አድጋለች። በእግሯ ድቅ ድቅ እያለች ነው። ሁላችንም ጎበዝ ተማሪ ሆነናል። ኮኬም ብታየው ቤት ገብቷል፣ ትምህርት ቤት ገብቷል። ታየች ብታይ እንዴት ፋፍተናል መሰለሽ። የምናሳሳ ልጆች ሆነናል። ታየች ይህ ሁሉ የምነግርሽ ጓጉተሽ እንድትመጭልን ነው እኮ። ወይኔ ታየች፣ ነይ ፍጠኝ፣ ቶሎ ነይ። አባም እሷ ካልመጣች አልቀምስም ብሎ ቡናው ተፈልቶ ስኒው ቀርቦ እየጠበቅሽን ነው። ታየች ነይ እንጂ
እያለች ሰውን ሁሉ አስለቀሰችው። ደረት እየተደቃ እንደ አዲስ ልቅሶ ሲለቀስ አባ ጉርሙ የተባሉ ቄስ በስንት መከራ ገጽተው ዝም አሰኙን። አባታችን ሁላችንንም እንደገና በየተራ ሳመን። ቡና ተፈልቶ ከጎረቤት ከቤትም ያለው ነገር ተቀማምሶ ወሬው ደርቶ ሲጨዋወቱ ለሁሉ ለ2 ሰዓት ያክል ቆይተው ሁሉም ወደየቤቱ ሄደ። ማታ ላይ አባታችን ባኮፋዳ ይዞት ያመጣውን የተቆራረሰ እንጀራ ትሪ ላይ ተዘርግፎ አያቴ ቀጠን ያለ ሽሮ ሰርታ ግማሹን ቁርስራሽ እንጀራ በሰራችው ሽሮ ፈትፍታ በአንድ ሞሰብ ተሰብስበን በላን። እየበላን ከአባቴ ዓይን እንባ እየፈለቀ አሁንም አሁንም በለበሰው ነጠላ ይጠርጋል እያለ አሁንም ይጠርጋል።
በማግስቱ አባቴ ለሕፃኗ መድኃኒት አምጥቶ ተጋተች። ከተወሰነ ሰዓት በኋላ እንደተባለው ወስፋት ሆኖ እንደ ክር እየተጠቀለለ ወጣላት። ሆዷም ሟሸሸ። አባታችን ከመምጣቱ በፊት ከነበርንበት ወጥተን አሁን አባታችን እጎናችን ስላለ ሁላችንም በተስፋ ተሞልተን ደስ ብሎን ትምህርት ቤት ለመሄድ የሚያስፈልገን ሁሉ እየተዘጋጀልን እኛም ትምህርት ቤት የምንሄድበት ቀን በጉጉት እየጠበቅን እያለን አባቴ በመጣ በሁለተኛው ሳምንት ጠዋት ቤተ ክርስቲያን ደርሶ መጥቶ ቡና ተፈልቶ ቁርስ በልተን እንደጨረስን ሁለት ፖሊሶች መጥተው አባታችንን ይዘውት ሄዱ። በምሳ ሰዓት ይመጣል ተብሎ ሲጠበቅ ሳይመጣ ስለቀረ እህቴ ይኖራል ብላ ከገመተችው እና አባ ጉርሙ ቤት ካለ እንድጠራው ላከችኝ። ከተላኩበት ተመልሼ እንዳላገኘው ተናግሬ ሳልጨርስ መልእክተኛ መጥቶ ለእህቴ አባትሽ ስለታሰሩ የሚተኙበት ምንጣፍና ልብስም ምግብ ይዘሽላቸው ሂጂ ሲላት አያቴና እህቴ ደንግጠው የተባለውን በችኮላ ሕፃኗን ለእኔ ሰጥተውኝ ታሰረበት ወደ ባለው ፖሊስ ጣቢያ ካምቦ ሄዱ። የተወሰነ ሰዓት ቆይተው በሐዘን ተውጠው ተመለሱ። ከሌሎች ትንሽ ነፍስ ስለማውቅ አባ ምን ሆኖ ነው የታሰረው ብዬ እህቴን ስጠይቃት ደህና ነው፣ ነገ ተፈቶ ይመጣል አለች በደከመ ድምፅ እንባዋን እየጠረገች። የአባታችን መምጣት ሲፈስ የነበረውን እንባችን አድርቆልን ከልጆች ጋር ተደባልቀን እየተጫወትን የጨዋታችን ናፍቆት ሳይወጣልን ደርቆ የነበረው እንባችን እንደገና ከዓይኖቻችን መፍሰስ ጀመረ። በርቶ የነበረው ፊታችን በጨለማ ተዋጠ። ቤታችን እንደገና ሐዘን ዋጠው። አልፎ አልፎ ስንጫወት የነበርነው ጨዋታ ሁሉ ተሰወረብን። በየታዛው ኩርምት ኩርምት ብለን ጆሮአችንን አቅንተን ዓይኖቻችንን ከወዲያ ወዲህ እያንከራተትን ዋልን። በማግስቱ አባታችን የታሰረው ሰው በመግደል ተወንጅሎ መሆኑን ሰማን። ከምንም ጊዜ የበለጠ ሐዘን ቤታችን ጠቅልሎ ገባ። ደስታችን አባ እንደወጣ በቅር የሚያሰኝ ሆነ። እንደ ፈረንጅ ሳቅ፣ ሴት ሳቅ ብልጭ ብሎ ለዘላለም ጠፋ። የአባቴ ወንድሞች ግራ ተጋቡ። የሚያደርጉት ቅጡ ጠፋቸው። ምዕራፍ 6 ይቀጥላል።